ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢህሳን ሚዲያ ተከታታዮቻችን፣ ያው ከዚህ በፊት በተከታታይ ፕሮግራም ዝምታው ሲሰበር በሚል ፕሮግራም መተን የነበረውን የሙስሊሙ ማህበረሰብ ይወክላሉ ከሚባሉ አካሎች ወይም ደግሞ እንዲሁ መረጃ ይሰጡናል ከምንላቸው አካሎች ጋር ውይይት አድርገን ነበረ። አሁን ያው በወቅታዊ ፕሮግራም መተናል። ስለዚህ ያው የተወሰኑ ወቅታዊ ጉዳዮች ይኖሩናል። አንድ አምስት ጉዳዮች ይኖሩናል። እነሱን ከወንድም መሐመድ ሎባ ጋር የተወሰነ ቆይታ እናደርጋለን። ተከታተሉን። መርሃባ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ያው እንግዲህ ሰሞኑን ትንሽ ማህበረሰቡ ጋር የሚወረወሩ ወይም ደግሞ እየተፈጠሩ ያሉ ችግሮች አሉ። በእነዚህ ችግሮች ላይ ደግሞ የተወሰነ እናንተ መረጃውም አላችሁ፣ በጉዳዩም ላይ እየተሳተፋችሁ ስለሆነ እነዚህን ነገር ለማረጋገጥና ለማህበረሰቡ እውነታውን ለማጥራት ነው እዚህ ስቱዲዮ የጋበዝንህ። ስለዚህ ያው መነሻችን የሚሆነው ሰሞኑን የአዲስ አበባ ወጣቶች ማህበር እና እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከሰውነት ይቀድማል በጎ አድራጎት ጋር ወደ ደሴ ዑለሞቹን ለመርዳት እርዳታ አሰባስባችሁ ይሄዳችሁ ነበረ። በዚህ ላይ ያው የተፈጠሩ የተወሰኑ ማህበራዊ ሚዲያም ላይ ሲንቀሳቀሱ የነበሩ ነገሮችም አሉ። ምን ይመስል ነበረ? ጉዞስ እንዴት ነበረ? እሱን የተወሰነ ብታብራራልን።
ቢስሚላህ አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ያ እንደሚታወቀው የሀገራችን ላይ የተከሰተው ጦርነት ብዙ ውድመቶችን ብዙ ሞቶችን ያስተናገድንበት ወቅት ነው። በተለይ ይሄ ጦርነቱ የተደረገበት almost አንድ ዓመት አካባቢ በጣም ከባድ ጊዜ ያሳልፈናል። ያ ጊዜ ደግሞ በዚህ በሰሜኑ በኩል በወሎ በኩል ትልቅ ሙሲባና ትልቅ ችግሮችን ፈጥሯል እና ከየትኛውም ክልል በላይ በጣም የተጎዳ area ነው ይሄ የወሎ ክልል የምንለው ማለት ነው። እና እዛ ክልል ላይ ደግሞ እንደምናውቀው ለእስልምና ባለውለታ የሆኑ አጂላ የምንላቸው በጣም ትልልቅ ትልልቅ ዑለሞች፣ ትልልቅ አውሊያዎች፣ የአላህ ባሮች የተኸለቁበት የተፈጠሩበት ክልል ነው ይሄ የወሎ ክልል ማለት ነው። እና ሁልጊዜ የእስልምና ታሪክ በተነሳ ቁጥር እዛ ክልል ያሉ ዑለሞች ወይንም ከዛ የፈለቁ ዑለሞች ይነሳሉ፣ ይጠቀሳሉ። እና የነሱ ደግሞ ደረሶች በተለይ ይሄ አንይ ዳንይ እያለ ወደ ታች ከረም፣ ጫልይ ይሄ እነዚህ area ዎች ላይ በጣም ከባባድ ነገሮች ተከስተው ነበረ። በይበልጥ ደግሞ ዑለሞች ተጎድተዋሉ፣ በጣም ተጎሳቅለዋሉ። ቤት ንብረታቸው፣ ኪታባቸው፣ መስጊዳቸው ሁሉ ነገር ወድሟል። ከፊሎቹ እንደውም ወደ ከተማም ተሰደው የመጡ ነበር። ያው እኛም እዚሁ ያገኘናቸው ትልልቅ ትልልቅ ዑለሞች ነበሩ እና ያው ዑለማ ጠፋ ማለት እስልምና ጠፋ ማለት ነው፣ ዞሮ ዞሮ ማለት ነው። እስልምናና ዒልም አብሮ የሚሄድ ነገር ስለሆነ ማለት ነው። እስልምና ያለ ዒልም ሊተገበር የማይችል ሃይማኖት ስለሆነ ማለት ነው። እና target አድርገን የሄድነው ብዙ የተፈናቀሉ ዑለሞች ነበሩ። ሰውነት ይቀድማል በጎ አድራጎት፣ የአዲስ አበባ ሙስሊም ወጣት ማህበር እንዲሁም ፌዴራል መጅሊሱ በጋራ እዚሁ social media ላይ ትልቅ ንቅናቄ ፈጥረው ዑለማውን ለማቋቋም በሚል የተወሰነች የገንዘብ እርዳታ፣ የአልባሳት እንዲሁም ብርድ ልብሶችን ይዘን ወደ 200 አካባቢ የሚደርሱ ዑለሞችን ከዳና፣ ከሐራ፣ ከሐይቅ እንዲሁም ደሴ ዙሪያ ካሉ ትልልቅ ዑለሞችን ጠርተን ከእነሱ ጋራ የምሳ ግብዣ መውሊድም ጭምር ተደርጎ ሰለዋት ተደርጎ በኡስታዝ ጠለሃ መስጂድ ላይ እሱንም ከልብ በአላህ ስም እናመሰግናለን። ትልቅ ትብብር ነው ያደረገልን። እሱ መስጂድ ላይ ፕሮግራሙ ተደርጓል። ዑለሞቹን የሰጠናቸው ገንዘብ ወይንም ደግሞ ያደረግነው ነገር ይሄን ያክል ከፍተኛ ባይሆንም እንደ ኢስላማዊ ግን አለንላችሁ፣ አብሽሩ፣ ከጎናችሁ ነን የሚል ተስፋ መስጠቱ በጣም አስፈላጊ ነው። ለነሱም ልባቸውን ያረካውና ልባቸውን ተስፋ እንዲያደርጉ ያደረጋቸው ነገር ይሄ ዚያራው ነው እና ጥሩ ጊዜ ነበረ። በጣም ደስ የሚል ጊዜ ነበረ። ዑለሞቹም ከምን ጊዜውም በላይ እጅግ በጣም የተደሰቱበት ወቅት ነበረ እና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት የሆኑት ተቀዳሚ ሙፍቲ ሀጂ ዑመር፣ እንዲሁም ሀጅ ዘርፍ ኃላፊ የሆኑት ሼህ አህመድ ዩሱፍ፣ እንዲሁም ፈትዋ ዘርፍ ኃላፊ ሼህ አሕመድ አወሎ በተገኙበት የአማራ ክልል ሚዲያም ተገኝቶ ፕሮግራሙን ያው በጥሩ ሁኔታ እና በተሳካ ሁኔታ ማድረግ ተችሏል። ጥሩ ነበረ በአጠቃላይ።
ማሻአላህ። ስንት ክልል ላይ ነው የገባችሁት? ማለት አማራ ክልል ቢሆንም ከየት እስከ የት ነበረ የጉዞ ዓላማችሁም ልትደርሱበት የሚያሰባችሁት ቦታ?
ያው ያሰብነው የነበረው ሁሉም ጋራ እንደ ዚያራ እየሄድን ሐራ ያለውንም ሐይቅ ያለውንም ዳና ያለውንም በዛ መንገድ ለማስተናገድ ነበረ ከዚህ እየተነጋገርን የነበር ነው። ሁሉም ጋራ እየዘየርን ማለት ነው። ግን እንደዛ ከሚሆን ሁሉንም ዑለማ አንድ ቦታ እንሰብስብና እንደውም ዑለማው ለዑለማም መገናኘት መዘያየር ይሆናል በሚል ሀሳብ አንድ ቦታ እናደርገዋለን ፕሮግራሙን። ከዛ በኋላ ያ ፕሮግራም የተደረገው ሁሉም ዑለማ ወደ ደሴ መጥቶ ነው። ከዳናም ከሐይቅም ደሴ መጥቶ ነው ፕሮግራሙ የተደረገው እና በአጋጣሚ የገባ ነው ደሴ ብቻ ነው። እዛ ዙሪያ ግን ያሉትን ዑለሞች አንዳንድ ቦታ ላይ ያው መጓዝ ችለናል። እዛው ደሴ ከተማ ውስጥ ማለት ነው።
አንዳንድ የሰማነውን ነገር ነበር። ያው ዑለሞቹም ሲሰበሰቡ አንዳንድ ከአካባቢ የነበሩ የሌላ እምነት ማህበረሰቦችም ፕሮግራሙ ላይ እንደተሳተፉ የተወሰነ መረጃዎች ሰምተን ነበረ። ምን ይመስል ነበር የእነሱስ አቀባበል እና ያለው ሁኔታ?
አቀባበሉ በጣም ጥሩ ነበረ። በጣም ደስ የሚል አቀባበል ነበረ። ያው የወሎ ማህበረሰብ ሙስሊምም ሁን ክርስቲያን፣ መጁስይም ሁን ካፊ ምንም ሁን ብቻ እንግዳ በመቀበል የሚታማ ማህበረሰብ አይደለም። በጣም ደስ የሚል አቀባበል ነበረ። ያው social media ላይ የተነሱ ነገሮች አሉ ይመስለኛል።
ላቋርጥህና የማህበራዊ ሚዲያ ላይ እንዲሁ የሚንቀሳቀሱ ጽሁፎች ሙፍቲ ደሴ ሳይገቡ እንዳያድሩ በሚል ማህበረሰቡ ወጥቶ አባረራቸው ምናምን የሚሉ መረጃዎች ፌስቡክ ላይ ሲለቀቁ ነበር። ያው በቦታው ላይ ደግሞ እንግዲህ እናንተ ነበራችሁ እና ምን ይመስል ነበር ያለውን እውነታ እስኪ ለማህበረሰቡ ትንሽ።
ወላሂ ያው እዛ የነበረው አቀባበል ጥሩ ነበረ። ያው ወደኋላ እንመለስና አንዳንድ ነገሮችን እናንሳ፣ እንደው የደሴውን እንመለስበታለን። Normally ዶክተር አብይ ከመጣ በኋላ ይሄ የለውጡ ማግስት ላይ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ሙስሊሙም ላይ ክርስቲያኑም ላይ ሴቱም ላይ ወንዱም ላይ እያንዳንዱ ሰው ላይ ተጽዕኖ ከፈጠሩ ተጽዕኖ ካሳደሩ ሰዎች መካከል አንዱ ናቸው። በተለይ ይሄ የለውጡ ክስተት ይዞ ልክ እነ ዶክተር አብይን የለውጡ ክስተት ይዞ እንደመጣ ሁሉ ሙፍቲንም የለውጡ ክስተት ነው ይዟቸው የመጣው። ያን ሰሞን ያው ለውጥ ነውና ሁሉም ሰው ልቡን ከፍቷል፣ ጆሮውን ከፍቷል። በተለይ ለሚዲያ አብዛኛው ሰው ቅርብ ነበረ። እውነት ለመናገርም ከሚዲያ የሚነገሩት ንግግሮችም ይስቡ ነበረ። ስለ አንድነት ነው፣ ስለ ፍቅር ነው፣ ስለ ሙሐባ ነው፣ ስለ አብሮነት ነው እና ሚዲያንም ጓጉተህ የምታይባቸው ወቅቶች ነበሩ እና ሙፍቲም የዚህ ክስተት ሆነው በተለይ መጅሊሱን ወክለው መጡ። ከመጅሊሱን ወክለው ከመጡ በኋላ ብዙ ማህበረሰብ ሙፍቲን አያውቃቸውም ነበረ። እኛ እንደ ማንኛውም ሰው እዚህ በኒ ኑር መስጂድ ተፍሲር ሲያቀሩ እናውቃቸው ነበረ። ሌላው ግን ክርስቲያኑ ማህበረሰብ እንደዚሁም ደግሞ አብዛኛው ይሄ ወደ መስጂድ የመምጣት አጋጣሚ ብዙ ማያገኝ ሰው ሙስሊምም ሆኖ እናቶች፣ እህቶች እሳቸውን ማያውቁ ብዙ ሰው ነበሩ። ላኪን ወደዚህ ነገር ግን ሲመጡ በጣም ትልልቅ አሻራዎችን ማሳረፍ ችለዋል። ይሄ ግልጽ ነው። ለውጡ ላይ በጣም ትልቅ ተጽዕኖ ከፈጠሩ ሰዎች አንዱ መካከል እሳቸው ናቸው። እምነትንም ሳይለዩ ጭምር፣ ፖለቲከኛንም ሳይለዩ ጭምር አምኖ ሁሉም ተቀብሏል። ኢላ ወሃብያ ሲቀር ማለት ነው እንጂ ሁሉም ተቀብሏል ይሄንን ነገር። እና ያን ሰሞን እሳቸው ሲመጡ በእኛ በሙስሊሙ በኩል ይሄ ድምጻችን ይሰማ በለው 17 ኮሚቴ ሰብሳቢ ነኝ ጸሐፊ ነኝ ምናምን የሚሉት ሰዎች ራሳቸውን እንደ ንጉስ ያዩበት ወቅት ነበረ። በቃ እስልምና ያለኛ የሚል ሀሳብ ነበረ። አንድ ሙስሊም ምሳ ሊበላ ሲል እኛ ጋር ደውሎ አሚር ሳብ ምሳ ልብላ ትፈቅዳለህ? በቃ የዚህን ያክል ደረጃ ማለት ነው መባል አለብን የሚል እሳቤ ውስጥ የገቡበት ወቅት ነበረ። ነገር ግን ሙፍቲ ያንን ነገር መድረክ ላይ በመውጣት 5 ደቂቃ መድረክ በመያዝ ሁሉንም ነገር መናድ ችለዋል። ገብተዋል። ማህበረሰቡ እንዲህ እንዲህ አይነትም አማኝ አለ እንዴ ብሎ ክርስቲያኑ ሙስሊሙ እስኪደነግጥ ድረስ ማለት ነው። ስለዚህ መድረክ የተባለ ሁሉ ሙስሊሙን ወክለው የሚቀርቡት እሳቸው ናቸው። እነዚህኞቹ ሰዎች በተወሰነ ደረጃ መረሳቶች፣ በተወሰነ ደረጃ ከማህበረሰብ ልብ ውስጥ መውጣቶች መጡ። እሳቸው መድረክ መያዝ ሲጀምሩ ማለት ነው። በዚህ ሁኔታ እየመጡ እያለ የሚናገሩት ነገር ደግሞ በጣም ከባባድ ነው። ታሪካዊ ንግግር ነው። ለምሳሌ ካፒታል ሆቴል አደም ካሚል ይመስለኛል ጠቅላይ ሚኒስትሩን አወድሳለሁ ብሎ ኸጣ ትልቅ ስህተት ላይ ነው የወደቀው። ዶክተር አብይ ለእኛ የሰጠን chance ነቢ ዒሳም ነቢ ሙሳም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢመጡም ይህንን አጋጣሚ አናገኝም። እኛ እኮ እምነታችን ነቢ ሰለላሁ ዐለይሂ ወሰለም ቀብር ውስጥ ሆነው እንኳን ዓለም ላይ ያለ ሳሊህም ጣሊሁም ሁሉም ሀብታሙም ትንሹም ትልቁም ተሰብስቦ ቢመዘን እሳቸው በአንድ ሚዛን ቢመዘን ሊገናኙ አይችሉም። ኢማሙ ማሊክ ተጠየቁ። መካ ይበልጣል መዲና ይበልጣል ተብለው ተጠየቁ። ስለ ፈድላቸው ሲጠየቁ ያው በአጀር ደረጃ ግልጽ ነው። መካ ይበልጣል፣ የምትሰግደው 100,000 ነው፣ እዚህ ደግሞ 1,000 ነው። ነገር ግን አሉ ኢማሙ ማሊክ ሲጠየቁ የሚገርም መልስ ነው የመለሱት። ውስጧ ካለው ሰውዬ ጭምር ከሆነ መዲና ከአርሽ ይበልጣል ነው ያሉት። ውስጧ ካለው ሰውዬ ጭምር ከሆነ መዲና ከአንድ የተባሉትን ነብይ አንተ አውርደህ ከአንድ ሸክስዬ ጋር ስታደርግ እና ይሄ ሰው ማህበረሰብ ጋር ለመግባትና የጭብጨባ አባዜህን ለማሟላት የምታወራው ነገር ሁላ ትሰክራለህ ማለት ይሄ በስልጣን ፍላጎት በነገራችን ላይ ወይንም ደግሞ ገንዘብ ፍላጎት ያሰክራል ከኸምር የበለጠ ማለት ነው። ሰዎቹ ለዛ ነው በዛ ስለሰከሩ ነው የሚቀባጠሩት። ግን ሙፍቲ መጥቶ 5 ደቂቃ ሰጣችኋለሁ፣ እኛ ያገኘነው መሪ ዓለም ፈልጎ ያጣው መሪ ነው። በቃ ይሄ ይጻፋል፣ ሁሌ ሲባል ይኖራል። በዘር ሰው ሲጨራረስ ሰውነት ይቀድማል ከሁሉ በፊት ይላሉ። ክርስቲያኑ ሙስሊሙም ጾታም ሳይለይ ሁሉም ሰው ይሄንን መሪ ቃል አድርጎ ይጠቀምበታል። እና ይሄ ከአላህ የተሰጣቸው ስጦታ ነው። ይሄንን በሚናገሩበት time ላይ ምናልባት ካስተዋልክ አንተ የትም ቦታ ቤት ሁን፣ ካፌ ቦታ ላይ ሁን፣ የሆነ ቦታ ላይ ሁን፣ ቲቪ ላይ ሙፍቲ ብቅ ሲሉ ካፌ ላይ ከሆነ ሚንጫጫው ሰው ዝም ይላል እሳቸውን ለማዳመጥ፣ ምክንያቱም የሚናገሩት ነገር ሰው ይፈልገዋል። ቤት ውስጥም ከሆነ ልክ እንደዛ። አንዳንዶቹ እንደውም ይሄ የዜግነት ክብር እንደሚባል የሀገራችንን ብሔራዊ መዝሙር ሲዘመር ቀጥ ብለህ እንደምትቆም ሁሉ ሲናገሩ ቀጥ ብሎ ቤቱ እንኳን የሚሰሙ ግለሰቦች አሉ። ይሄ በሆነበት ሂደት እነዚህ ወሃብያ ግን ብለን የምንላቸው ሰዎች እነሱም ያውቃሉ በእርግጥ የሚጥሉትን ነገር። ያው እነሱ ሌላው ጆሮን ከፍቶ ሲሰማ እነሱ ጋራ ልክ ይሄ ሲሕር እንደያዘው ሰው ይሸበራሉ። ምክንያቱም በቃ ዝናችን ልናጣ ነው ምናምን። ከዛ በኋላ እንደውም ሁሌ የምታውቀው እሳቸው ከተናገሩ በኋላ የእሳቸው ንግግር ላይ አስተያየት ነው የሚሰጡት፣ ፀጉር ስንጠቃ ውስጥ ማለት ነው። እንዲሁ ሊገናኝ ሸርቅና ገርብ የተራራቀን ነገር ጎትተው ለማገናኘት ይሞክራሉ። ስለዚህ ለምንድን ነው ይሄ የሆነው ስትል ተጽዕኖ መፍጠር ችለዋል። በተጽዕኖአቸው፣ በብቃታቸው፣ በዒልማቸው፣ በጥበባቸው ደግሞ ይሄኛውን ሰው አስረስተውታል። ለምን ተረሳውኝ ነው። ስለዚህ ስትረሳ ደግሞ ይሄንን ሰው የምትለቀልቀው ጭቃ ይኖራል ማለት ነው። የዋሃብያ አካሄድ ይሄ ነው። ሁል ጊዜ በየዘመኑ ያኔም ሲመሰረትም አሁንም ጠላት ይፈጥራል። ጠላት ካልፈጠረ በነገራችን ላይ መሄድ አይችልም። ገብቷል። ስለዚህ ሁሌ ረብሻ ሰርግ ነው ለነሱ።
ረብሻ ለእነሱ ድግስ ነው፣ በጣም ነው የሚመቻቸው። ምክንያቱም ረብሻ ከሌለ አስተሳሰቡ ዝም ብሎ መሄድ አይችልም። ለዚህ ነው እርስ በራሳቸው ብትሄድ ነጭ ድንኳንና ይሄ ድሮ ለለቅሶ የሚደኮኑ ድንኳን አለ አይደለ?
ኢንሻአላህ።
እሱ ላይ ተጣልተው ጀማ የሚፈርቁ ሰዎች ናቸው። ይሄ እኮ ቢድዓ ነው ምናምን በቃ እንዲህ ውድቅ ባለ ነገር ወርደው እንትን ሲሉ የምታያቸው ሰዎች ናቸው። እና ይሄ ለምንድን ነው? ሰላም ስለማይፈልጉ። ስለዚህ ሙፍቲ ማህበረሰቡ መቀበል የለበትም፣ ማህበረሰቡ ከዚህ ያክል ከዚህ በላይ መግነን የለባቸውም የሚል ሀሳብ ስላላቸው እሳቸው ላይ መስደብ ጀመሩ። ይሄ ሙራድ ታደሰ ያልከው ብቻ ሳይሆን አህመዲን ጀበል በዘር ተሳድበዋል፣ ግልጽ ነው። ሌሎቹ እነዚህ ህፃናቶች የሚሳደቡትም ከእነዚህኞቹ አበል እየተቀበሉ ነው።
አንድ እዚህ ጋር ልጠይቅህ የምፈልገው ነገር አለ። ቅድም አሁን ሀሳቡን ስላነሳህልኝ ነው። እርስ በርስ አይስማሙም ላልከው አንድ ሚዲያ ላይ ሲዘዋወር ያገኘነው ጽሁፍ ነበር። የዛሬ 3 ዓመት አካባቢ የተጻፈ ነው። ምን ይላል? ያው እንዳልከው አሁን ሙፍቲን ሲያንቋሽሽና ሲሳደብ የነበረው አካል ነው። የአራት ለአራት ክርክር ተካሂዶ ነበረ ከዚህ በፊት ከሰለፊያው እና ከሱፊው። በዛን ወቅት ላይ አጋጣሚ ትንሽ ውጤቱን የመራው ሱፍያ ሆነና ሲወጡ ፌስቡክ ላይ ምን አየሁኝ፣ እነ አቡበከር አህመድ እንዲሁም እነ አህመዲን ጀበል፣ ካሚል ሸምሱን ጭምር እውቀት የላቸውም። Even ስለ ሲናገር ትንሽ የዱንያ እውቀት ያላቸው ካሚል ሸምሱን የህግ ጠበቃ ነው። አህመዲን ጀበል ታሪክ ትንሽ ያውቃል። አቡበከር አህመድ ጭራሽ በሁለቱም እውቀት የለውም እና በእውቀት መከራከር የሚችሉት እነዚህ አካሎች ናቸው፣ እነዚህ ምንም አያውቁ ምናምን የሚል ሀሳቦች ሰንዝሮ ነበር።
የሚያወራው ሙራዱን ነው፣ ፍላጎቱን ነው እንጂ ዋቂዑን አይደለም። ገብቷል? ተጨባጩን አይደለም። ለምሳሌ አሁን ደሴን የነበርኩኝ ተቃውሞ ተደርጎ ዛሬ እንዳታድሩ ተብለው ተባረው ወጡ ነው ያሉት። ይሄ ኢፍቲራ ነው፣ በጣም ትልቅ ቅጥፈት ነው። እኔ እንደ ራሴ ችግር የለብኝም። ሰው ሊገረም ይችላል። እኔ በጣም የሚገርመኝና የሚደንቀኝ ወሃብያ እውነት ሲያወራ ነው። በጣም በቃ እነዚህ ሰዎች ብዬ እገረማለሁኝ እንጂ በሚያወሩት ውሸት ብዙም አይደንቀኝም። ምክንያቱም አላህ ላይ የዋሸ፣ ኪታብ ላይ የዋሸ፣ ሐዲስ ላይ የዋሸ ሰው ማህበራዊ ህይወት ላይ እውነት ይናገራል ብለህ አትጠብቅም። ይሄ ግልጽ ነው። ምክንያቱም ያ ከባድ ነው ስላልተመዘነ እንጂ ከዚህ ይብሳል። ስለዚህ የፖለቲካ ሰው ቢዋሽ ዞሮ ዞሮ ፖለቲካ 90% 70% የተመሰረተው ውሸት ላይ ስለሆነ አዲ ነው። እንዴት የእምነት ሰው ግን መጥቶ ሲዋሽ እስተግረብ በጣም ይደንቃል፣ በጣም ይገርማል። ገብተዋል። እና ከኔ ከነዚህ እንደውም ይሄ ሳይሻል አይቀርም። ይሄ ፖለቲካ ነው የሚያራምደውም ውሸት ስለሆነ መዋሸት ይኖርብሃል። ያንን ነገር ልታደርግ ትችላለህ። ገብተዋል። ግን ቁርአን ተሸክሞ ሐዲስ ተሸክሞ ቃለላህ የሚል ሰው የሚዋሽ ሰው በጣም ከባድ ነው። እና እዛ ደሴ የነበረው ሂደት በጣም ደስ የሚል ከንቲባው መጥቶ ከሙፍቲ ጋር ቁጭ ብሎ ምሳ በልቶ፣ እንግዲህ እኛም ነበርን አንድ ማዕድ ላይ፣ እነሱ የሚነገራቸው እንግዲህ ወህይ እንደሆነ አናውቅም። ቁጭ ብሎ ስንበላ ነበረ። ገብቷል። አብረን ነው የሸኘናቸው ሰዎቹን፣ የፖሊስ አካል የፌዴራል አካል ነበረ። ያ የሆነው ምንድነው? ሙፍቲ እዛ ስለተገኙ ጥበቃውን ጠንካራ ለማድረግ፣ ጥበቃውን የተሻለ ለማድረግ እነሱ መጥተዋል እንጂ ህዝብ ሞልቶ ወጣቱ መሻይኹ ሁሉም መጥቶ አንድ የሚባል ነገር በዒድ ማለት ከዚህ ከእውነት በጣም የራቀ፣ ወላሂ ለሰከንድ እንኳን እንዲህ አይነት ነገር አልተነሳም። ያ እነሱ ምኞታቸው ፍላጎታቸው መርዳት ያለብን እኛ ነን፣ መታወቅ ያለብን እኛ ነን፣ ከኛ ውጪ የሆነ አካል መርዳት የለበትም የሚል ቃኢዳ ስላላቸው ያ ነገር እንዲሆን አይፈልጉም። እንዲሆን የማይፈልግ ደግሞ ምኞቱን ነው ፍላጎቱን ነው ዝም ብሎ እየመጣ የሚገልጸው ማለት ነው። ስለዚህ ያንን ለምን ረዱ፣ ለምን እንቅስቃሴ ውስጥ ገቡ የሚለውን ለመምታት ነው እንጂ በነገራችን ላይ እዛ የነበረው ነገር ሀቂቃ ምንም ነገር አልነበረም። ሰላም ነው። እንኳን እንደዚህ ውጡ ምናምን ሊባል ይቅርና ህዝቡ እኛ ማናቀው ወጣት ለጉድ መጥቶ ጉልበታቸውን ስሞ ዘይሮ ሄደው እኛ ያየነው ይሄንን ነው እስክንወጣ ድረስ። እንደውም እኛ ከእሳቸው ከመጡ በኋላ ቆይተን ነው የወጣነው። ከዛ በኋላ ሌሎችን ብዙ ከወጣቶች ጋር ተገናኝተን ብዙ ነገሮችን መሹራ አድርገን ነው እንትን ያደረግነው። እና እንደውም በዚህ አጋጣሚ የደሴ ነጋዴዎች ራሱ እነ ሙፍቲ መምጣታቸውን ራሱ አይተው በዛች ሰዓት በዛች ቅጽበት ላይ ብር እንኳን ሰብስበው አምጥተው ሰጥተዋል። በዚህም አጋጣሚ እነሱንም እናመሰግናለን። አምጥተው ነጋዴዎች ሰጥተዋሉ ለመሻይኾች አድረስ በዛች ቅጽበት ማለት ነው። እንኳን እሱ የሚለው ነገር ሊፈጠር ይቅርና እና ውሸት ነው መዝሀቡ የተመሰረተው ውሸት ላይ ስለሆነ ብዙም ሊገርም አይገባም ማለት ነው፣ ሊደንቅ አይገባም።
መርሃባ። ያው እንግዲህ ያው ያለውን እውነታ ለማህበረሰቡ በተቻለ አቅም በቦታው ላይ ተገኝተህ ይሄን ነገር አስረድተሃል። ቀጣይ ያው ርዕሶች አሉን ሰሞኑን የተፈጠሩ ነገሮች ስላሉ ከአንዋር መስጂድ ጋር የተያያዘ ነው። ከዚህ በፊት የአንዋር መስጂድ ጉዳይ ለኢድ ስቴዲየም ላይ የተፈጠረውን አይተናል እና ወጣቱ መስጂዱ ላይ እየሰራ እንዳለ እና እድሳቱንም በጣም አስተባብረው ይሄን በኮሮና አጋጣሚ ተዘግቶ የነበረውን መስጂድ ላይ እየሰሩ እንደነበረ ሁላችንም የምናውቀው ነው። ሰሞኑን የተፈጠረ ነገር አለ። ያው ወደሱ ከመግባታችን በፊት የመነሻው የረብሻው መነሻንም ከማንሳታችን በፊት አንዋር መስጂድ ላይ እንዴት ነው አሁን እድሳቱ ምን ያህል ሄዷል? ምን ያህልስ ነው? እስኪ ከምታየው።
ወደዛ ከመግባቴ በፊት እዚህ ላይ የጻፈውን አቡበከር አህመድ አህመዲን ጀበል ምናምን የሚለውን የተወሰነ ነገር ላንሳለን። 4 ለ4 ውይይት ወሃብያ ላይ ሊፍቀው የማይችል ጠባሳ አሳድሯል። እዛ ጠባሳ ከመድረሳቸው በፊት አምባሳደር ኡስታዝ ሀሰን ታጁ ለዋሃብያ መልስ የሚሰጡ ብዙ መጽሐፎችን ጽፏል። ተወሱል፣ መውሊድ፣ ተበሩክ የሚሉትን ያው የሚቀጥሉ መጽሐፎች አሉ አሁን ያልጻፋቸው ነገር ግን ወደፊት የሚወጡና እነዚህ መጽሐፎች ሲሰጡ አሁን እሱ እያለ ያለው አሽዓሪያ ማቱሪድያን እነዚህ ሶስቱ ግለሰቦች እውቀት የላቸውም፣ የሸሪዓ እውቀት የላቸውም። ስለሌላቸው እዛ ጋር የነበረውን ተጽዕኖ መቋቋም አይችሉም። እዚህ ላይ ራሱ እንዴት እንደሚዋሽ ተመልከት። እዚህ ላይ ራሱ አህመዲን ጀበልም አቡበከር አህመድም ካሚል ሸምሱ ተወያይ አልነበሩም። የሚዋሸውን የሚቀጥፈውን አሽዓሪያ አይግባ ብለው ወይ ይግባ ብለው አልተወያዩም። ግን አወያዩን ይሄ መድረኩን የፈጠሩ ሰዎች ነበሩ። ናም ትክክል ነው። ምናልባት ሊሆን ይችላል እዛ ጋራ መጥነው ከነሱ ጋራ የመወያየቱ አቅሙ ላይኖር ይችላል። ላኪን ግን ማን ነው እዛ ጋር የተቀመጠው? ሸክ መሐመድ አሚዲን ነው እንዴ? ዶክተር ጄላን ነው፣
ዶክተር ጄላን፣
ሸህ ሰይድ አህመድ ሙስጠፋ ናቸው። እነዚህ ሰዎች አሁን ሸክ መሐመድ አሚዲ አሁን እሱ የኢብኑ መስዑድ ተማሪዎች ቢመጡ block ያደርጓቸው ነበረ። የእሱ ሀሳብ እንደዛ ነው። እዛ ላይ የሚለው መቋቋም ይችሉ ነበረ፣ የአሻይራን ማምታታት ያውቁታል ነው የሚለው። እንግዲህ አሁን ኢብኑ መስዑድ ከሸክ መሐመድ ሐሚዲን የበለጠ ሸክ አለ ወይ? እንደው ስለ ኢልም የሚነሳ ከተባለ፣ ስለ ኢልም የሚወራ ከተባለ ማን ነው? ሳዳት ነው ሸክ መሐመድ ሐሚዲን የሚበልጠው? ነውር ነው ይሄ በጣም። ይሄን አስበው ከሆነ ወላሂ ነውር ነው። ገብተዋል አይደለ? ይሄ እንደ አንዳንድ ጊዜ የምትናገረውን ነገር ወላሂ ልታውቀው ይገባል። በጣም ከባድ ነው። ዶክተር ጄላንን ነው ኢብኑ መስዑድ ብለህ ወይ ኢብኑ ሙነወርን አምጥተህ አንድ እንትን ላይ አድርገህ የምታነጻጽረው በጣም ትልቁ ትልቁ ይመስለኛል። አሁን ሸኽ አድርገው የያዙት ሸኽ ኤልያስ አህመድን ሊሆን ይችላል። ሸኽ ኤልያስ አህመድን አንስተህ ከመሐመድ አሚዲን ጋር ነውር ነው ማወዳደር፣ አይገናኙም። በጣም ልዩነት አላቸው። መሐመድ አሚዲን የማንደግፈው አቋም ቢኖርም ኢልሙን አንክድም። ገብቶሃል? አሊም መሆኑን እናውቃለን። ግን የማንደግፈው የምንቃወመው ሀሳቦች ይኖሩናል። ስንቃወም ደግሞ በስርዓት እንጂ እንደነሱ በመሳደብ በምናምን አይደለም። ስለዚህ ሀሰን ታጁ ተበሩክ ተወሱል ብሎ የጻፈውን መጽሐፍ እኮ የኢብኑ መስዑድ ኡስታዞች ትልቁ ማስረጃቸው ማቃጠል እኮ ነው መጽሐፉ፣ ሰው እጅ እንዳይደርስ። አንተ ሰው ተሳስቶ document ካበጀልህ እኮ ማድረግ ያለብህ ያንን document ይዘህ ስህተቱን ይሄ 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 እያልክ አውጥተህ ከህዝብ ጋራ ማገናኘት ነው።
ከዛ በኋላ ሰውየው ህዝብ ስህተት አሁን የሺአዎችን ኪታብ ካየ፣ ዋሃቢዮች ውጭ ያሉት ሲከራከሩ የሺአዎችን ኪታብ ካየ ብልጥ ናቸው፣ ይደረድራሉ። ይሄ ሺአዎቹ አብዛኛው ከዲን የሚያወጣ ነገር ነው ብለው የሚያስቡትን ቀውል የተናገሩትን ይኸው እዚህ ኪታባችሁ ላይ እንዲህ ብላችኋል እያሉ እያስተያዩ ረድ ያደርጓቸዋል። በዚህ በኩል ግን የሚጻፈውን ኪታብ አቅም ስለሌላቸው ያቃጥሉታል። ገብቶሃል አይደለ? የመመለስ አቅም ስለሌላቸው። እኔ ኡስታዝ ሀሰን ታጁ like ዩኒቨርሲቲ ነው፣ ተቋም ነው ብቻውን ማለት ነው። በእርግጥ ከእሱ ጋር መከራከር ወይ ለእሱ መልስ መስጠት ከባድ ነው፣ ይገባኛል። ምክንያቱም 150 መጽሐፍ የጻፈ ሰው እና አንድ መጽሐፍ ያላነበበ ሰው እንደውም ያቃጠለ ሰው እኩል ልታወዳድረው አትችልም። ስለዚህ እሱ የሚጽፋቸውን መጽሐፍ አትግዙ፣ ወደ እሱ አትቅረቡ፣ እንደዚህ አታደርጉ፣ እንዲህ ነው እኔ የምሰማው ከዛ መድረሳ የምሰማው እንጂ በኢልም ቁጭ ብሎ ይሄ እንዲህ ነው ይሄ እንዲህ ነው ብሎ ያንን ነገር ሲያደርግ አላውቅም። ሁለተኛ 4 ለ4 ውይይት ላይ ወንድ ከሆኑ መጥተው ለመድረኩ ላይ አይሳተፉ። ደብዳቤ ነው የላኩት፣ ወረቀት ነው ጽፈው በዚህ መሆን አለበት የኢትዮጵያ እስልምና ብለው እንደ ያዘጋጁትን ሰነድ ይሄ ነው ብለው ነው የላኩት። እና መምጣት ከፈለጉ አሁንም መድረኩ ክፍት ነው። ገብቶሃል? መምጣት ከፈለጉ ማለት ከተፈለገ እኛ ውይይቱን እናዘጋጃለን።
ውይይት ከተፈለገ
አቅም ያላቸው ብዙ ኡስታዞች አሉ። እንደሱ ሀሳብ የኢብኑ መስዑድ መድረሳ ኡስታዞች ሼኾች ቢሆኑ ይመልሱት ነበረ። ይሄ ስለ አሽዓሪያ እና ማቱሪድያ የተነሳውን ጉዳይ ነው አባባሉ፣ እንደዛ ለማለት ነው የፈለገው። ያው እነሱም በነገራችን ላይ ጥሪ ተደርጎላቸዋል እዛ ውይይት ላይ እንዲሳተፉ። ያው የአቅም ጉዳይ ሆኖ አልተገኙም። አንድ የሚሉት ነገር አለ። ያው ብዙ ጊዜ ለውይይት ስጠራቸው በቁርአን በሐዲስ በሰለፎች አረዳድ የሚሏት ኬት እንዳመጡት ባናቅም፣ ያው ሁሌ አሁን ከቁርአንና ከሐዲስ ማንም ይወጣ የለም። ግን ቁርአንና ሐዲስ በማን አረዳድ ነው ጸቡ? ይሄ እኮ ነው። በማን አረዳድ? በመሐመድ አብዱልውሃብ ነው? በኢብኑ ተይሚያ ነው? በኡሰይሚን ነው? በአልባንይ ነው? ይሄ ቁርአንና ሐዲስ ብለው ኪታብ የሚይዙት ኡሱሉ ሰላሳ፣ ኪታቡ ተውሂድ ምናምን ብትል የመሐመድ አብዱልውሃብ ነው። ስለዚህ አላ ፈህሚ ሰለፍ ከሚሉ አላ ፈህሚ ሙሐመድ ኢብን አብዱልውሃብ ቢሉ የተሻለ ነው። ምክንያቱም ዞሮ ዞሮ የሚገልጹት ያንን ነው እንጂ በዒድ ቁርአንና ሐዲስ ከሚሉ በጣም የራቁ ሰዎች ናቸው እንጂ ቁርአንና ሐዲስማ እነ ቁርጡቢ ያሉ፣ እነ ጠበሪ ያሉ፣ እነ ኢብኑ ከቲር አሉ፣ እነ ሲዩጢ ያሉ፣ እነዚህ በጣም ሙፈሲር ሊቃውንት የሚባሉት እነዚህ ናቸው፣ ዓለም ላይ መሽሁር የሆኑት ማለት ነው። ስለዚህ አሁንም የዒልም እያንዳንዱን መስአላ አንስተን የመመከት አቅም አለን፣ ከመመከትም አልፎ እናሳምናለን የሚል ሀሳብ ካላቸው ኢብኑ መስዑዶች አህለን ወሳህለን ደስ ይለናል። ጭቅጭቅ አንፈልግም፣ እኛ ጸብ አንፈልግም እያልን ያለነው እስካሁን ጉዳዩ በዑለማ ይታይ ነው፣ በዑለማ ይታይ ነው። ዓለም አቀፍ ውይይቶችን የትም ቦታ ላይ ብትመለከት ወሃቢያ በዒልም ዓሊም ጋራ ቁጭ ብሎ አንድ ቀን ረቶም እንደው ማውራትም ጭምር ነው የሚከብዳቸው። ብዙ ሒዋሮችን ማየት ይቻላል። Download ም አድርገህ የተለያዩ እንትኖች አሉ እና ያ አይደለም። ያ ከተፈለገ ግን ችግር የለውም። በሁለተኛ ደረጃ ብዙ ጊዜ የሆነ ነገር ሲደረግ እዚህ ጋር በጣም ሊሰመርበት የሚገባው አህባሽ የሚባሉ በጣም ይሄ ጭራቅ አድርጎ ሰውን ለማህበረሰብ የማቅረብ መንገዶች ይጓዛሉ። ብዙ ጊዜ ቅድም ብያለሁ፣ መጀመሪያ ሲጀምሩ ጠላትነትን ነው መጀመሪያ ሊያጠፉት ከፈለጉት ሰው ጋር ጠላትነትን ነው የሚፈርጁት። ገብቷል። ያንን ሰው ከማህበረሰብ ጋር ቀጥፈውም ዋሽተውም ምን ብሎ ልክ አሁን እነ ሙፍቲ ላይ የተለያዩ ሰዎች ላይ እንደሚያደርጉት እንደዛ ነው ማድረግ የሚፈልጉት። ስለዚህ ያንን ጠላትነት አሁን አህባሽ የሚባለው ሰው እኮ አህባሽ ምንድን ነው ብለህ ብትጠይቀው ወላሂ በስነ ስርዓት የሚመልስልህ አይመስለኝም። በእርግጠኝነት ምነግርህ እንደው እኔ ቢጀረብ ጥሩ ነው። አህባሽ ምንድን ነው ብለህ አህባሽን ያመጣውን ኡስታዝ አቡበከርን ብትጠይቀው፣ አህመዲን ጀበልን ብትጠይቀው እኔ አጥጋቢ መልስ የሚሰጡ አይመስለኝም። በዚሁ አጋጣሚ አሁንም አህባሽ ለኢትዮጵያ ሕዝብ ስጋት ነው የሚል ሀሳብ ካላቸው ወጥተው በዚህ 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 ብለው ከሰዎቹ ጋራ ወይንም ደግሞ አህባሽ ብለው ከሚጠሩት አካል ጋር ለምንድን ነው የማያወሩት? ገብቶሃል? ለምንድን ነው የማይነጋገሩት? አቅም የለም። ያ ነው ገብቶሃል? ቀርበህ ቃኢዳውን ዋሃብያ የሚመሰርተው ጃሂል ላይ ነው። እንግዲህ አሊም ላይ መጥቶ እንደ ጃሂሉ ላይ እንደሚያቀረሸው መጥቶ እዚህ ማውራት አይችልም። ይሄ ግልጽ ነው። ስለዚህ አንድ የ17 ዓመት ህፃን ልጅ አህባሽ ከሚባለው እነሱ ወይንም ደግሞ እነሱ አህባሽ ብለው ከሚሰይሙት ስብስብ ውስጥ ብታመጣ 17ቱን ኮሚቴ ብታመጣ አቂዳ ስለሚለው አጀንዳ ብትሰጣቸው ይሄ 17 ዓመት ልጅ 17ቱንም ያስተኛቸዋል፣ ይረታቸዋል። እቺን ነገር ይፈሯታል። ገብቷል። የማይፈሯት ግን ከሆነ ኢንተሃ አሁን ይምጡ።
አዎ ብቻ እዚህ ላይ
ገብቷል። መድረኩ ይመቻችና ይገናኙና ይህንን መሀል ላይ ያለውን ማህበረሰብ አያምታቱት። ገብቷል። ማያውቀውን ማህበረሰብ አንዴ ወደዚህ አንዴ ወደዛ ከማድረግ ይልቅ ቁጭ ብለህ ጉዳዩን በውይይት በሂደም ነቢ ሰለላሁ ዐለይሂ ወሰለም እኮ ከየሁዳዎች ጋራ ከነሳራዎች ጋራ face to face ቁጭ ብለው ወህይ አለ ይሟገታሉ፣ ይከራከራሉ። እነ አቡ ሐኒፋም እነ ኢማሙ ሻፊዒም እነሱ የሚከተሉት ኢብኑ ተይሚያም ጭምር አንተ ጋር ስትመጣ አይ እኛ ከሙብተዲ ጋር አንቀመጥም፣ እኛ ከሙሽሪኮች ጋር አንቀመጥም የሚል እቺ የአቅም ማነስ ጉዳይ ሙሽሪክ የሆነን ሰው ፊት ለፊቱ ቁጭ ብለህ ያንን ነገር እንዲህ ነው እንዲህ ነው እንዲህ ነው ብለህ ልታደርግ ትችላለህ። እና እኛ መድረኩን የማመቻቸት ፍላጎትም አለን፣ ወደፊትም ኢንሻአላህ እንሰራዋለን ብለን እናስባለን።
አዎ ይሄ ነገር ቢታሰብበት ጥሩ ነው። እኔም ከዚህ በፊት አንድ የማውቀው ሰው አህባሽ ጋር ነው የምትሰራው ምናምን የሚል ሀሳቦች አንስተውልኝ፣ ያው የአህባሽን ትርጉም አያውቁም፣ ስሙንም ጭምር አህባሽ ምን እንደሆነ አያውቁም። አንዳንድ ሰው ስም ሲወጣለትም even የስሙ ትርጉም ያስፈልጋል። እና ይሄ ዝም ብሎ በፕሮፓጋንዳ ከዚህ በፊት በወሬ በምናምን የደረሱ ነገሮች በሙላ ሰው ጆሮ ላይ ገብቶ ያው ትርፉ ጉዳት የሆነው ለአመተናሱ ነው። እና ይሄ ነገር የበለጠ እንዳልከው በውይይት ቢጠራ መልካም ነው።
ትልልቆቹም ራሱ በጣም ይሄንን ጉዳይ እየመሩ ነው፣ ስለ አህባሽ ያውቃሉ የምትላቸው ሰዎች አረቦችን እያዩ እኮ አህባሽ ይሏቸዋል። አህባሽ ማለት እንደ ሉጋ ሀበሻ እንደማለት ነው።
ሀበሻ
ሌላ እና እንትና አህመዲን ጀበል ቡርኪና ፋሶ አይደለም፣ የሀበሻ ዜጋ ነው።
ሀቅ ነው።
ገብቷል። እንትናም ሁሉም ሀበሻ ናቸው። አይደለም አይ አህባሽ ሲባል እኛ የፈለግነውን አቂዳውን ነው ወይንም ደግሞ እንትኑን ነው። እኔ አሁን ለአህባሽ ለሚለው ነገር ጥብቅና ቆሜ አይደለም፣ ግን ለጉዳዩ የሚፈታው ጉዳዩ አራት ነጥብ አድርጎ ሊዘጋ የሚችለው በውይይት ነው። ውይይቱን ደግሞ የማይፈጥሩበት ምክንያት ለምንድን ነው? ሁል ጊዜ በተሳሳተ information ጠላት መፍጠር ስለሚፈልጉ ያ ጠላት ደግሞ ለነሱ ይሄ ጸብ የሚባለው ነገር ደግሞ ለነሱ ድግስ ስለሆነ መብያ ስለሆነ መኖሪያ ስለሆነ ይፈልጉታል። ሊሃዛ ለዚህ ቁጭ ብሎ ውይይት እንዲደረግ አይፈልጉም። እኛ ግን መድረኩን አዘጋጅተን እንጠራለን። ኑና አህባሽ ስለሚለው ነገር present አርጉ፣ እስኪ አብራሩ፣ ሸርህ አድርጉ፣ ምንድን ነው እኛ የምንወቀው ብለን የሚሉትንም ሰዎች የሚባሉትንም ሰዎች እስኪ ለመጥራት እንሞክራለን። ያን የምናየው ጉዳይ ይሆናል።
ኢንሻአላህ ይሄ ጥሩ ሀሳብ ነው። ያው ለማህበረሰቡም ይጠቅማል እንላለን። በዚሁ ይሄን ጉዳይ ያው እንዝጋውና እንግዲህ በዚህ ላይ ምንም የምጨምረው ነገር የለህም። መርሃባ። እሺ። ስለዚህ አሁን ሰሞኑን ከአንዋር መስጂድ ጋር የተያያዙ ጉዳዮች አሉ። አሁን አንዋር መስጂድ ላይ የተነሱም ነገሮች እንዳሉ ሆኖ ግን ከመነሻው ጀምሮ ወደኋላ ትንሽ መለስ ብለን ብናየው ጥሩ ነው። አንዋር በኮሮና ከተዘጋ በኋላ ያው እንዳልኩ እድሳት ላይ ነበረ እና በእድሳቱ ላይ ወጣቱ በጣም ሲለፋ ሲሰራ እንደነበር ከዑለሞቹም ጋር እየተመካከረ እና ከሱ ጋርም በተያያዘ ኢድ ላይ የሆነ ፕሮጀክት ተነድፎ ኢድ ላይ ተሰቅሎ ነበር በባነር። እሱን አስመልክቶ ምን እንደተፈለገ በዛው ያለውን ሁኔታ ብትነግረን እስኪ።